ጾታን መሰረት አድርገው በሴቶች ላይ እየደረሱ ያሉ በደሎችና ጥቃቶች አሁንም አልተወገዱም ተባለ። ጾታን መሰረት አድርገው በሴቶች ላይ እየደረሱ ያሉ በደሎችና ጥቃቶች አሁንም እንዳልተወገዱ የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ወይዘሮ ሽታዬ ምናለ ተናገሩ። የሕዝብ ተወካዮች ምክር ቤት ሰራተኞች በምክር ቤቱ አዳራሽ የነጭ ሪቫን ቀንን አክብረዋል። በበዓሉ ላይ የመክፈቻ ንግግር ያደረጉት የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ወይዘሮ ሽታዬ ምናለ በሴቶች ላይ የሚደርሰው ጾታዊ ጥቃት በየትኛውም ሀገርና ሕዝብ ዘንድ የሚፈጸም መሆኑን በመግለጽ ድርጊቱን ለማስቆም እንደ ሀገርም ሆነ በዓለም አቀፍ ደረጃ ጥረቶች እየተደረጉ ቢሆንም ከችግሩ አሳሳቢነት አንጻር አሁንም ትኩረት ተሰጥቶበት ሊሰራ እንደሚገባ አሳስበዋል። ምክትል አፈ ጉባኤዋ በንግግራቸው ጾታን መሰረት አድርገው በሴቶች ላይ እየደረሱ ያሉ በደሎችና ጥቃቶችም አሁንም አልተወገዱም ብለዋል። በሴቶችና ሕጻናት ሚኒስቴር የተዘጋጀ በሴቶች ጥቃትና በኤችአይቪ ኤድስ ስርጭት ላይ የሚያተኩር የመወያያ ሀሳብን በበዓሉ አከባበር ቀርቦም ውይይት ተደርጎበታል። በውይይቱ የተነሱት ሀሳቦች ትኩረት ተሰጥቶባቸው ሊሰራባቸው እንደሚገባ፣ ሁሉም ጉዳዩ የሚመለከተው አካል ሁሉ ኃላፊነቱን መወጣት እንደሚገባ ምክትል አፈ ጉባኤዋ አሳስበዋል። በዓለም አቀፍ ደረጃ ለ27ኛ፣ በሀገር አቀፍ ደረጃ ደግሞ ለ13ኛ ጊዜ ከህዳር 16 እስከ ታህሳስ 1 2011 ዓ.ም በመከበር ላይ ያለው ይህ በዓል ጀግኒት ወንድ ልጅን በማስተማር ጾታዊ ጥቃትን ትከላከላለች በሚል መሪ ቃል በሀገራችን የተለያዩ ቦታዎች እየተከበረ ይገኛል።